ስሜ ጋሻው ቢርቦ እባላለሁ። የምኖረው በሰሜን አሜሪካ በሜሪላንድ ግዛት ነው። ዛሬ እንግዲህ እዚህ የተገኘንበት ዋናው ምክንያት እዚህ በ North America Global Ethiopian Diaspora for Prosperity and Diversity የሚባል ድርጅት ተቋቁሟል። የኔ የስራ ድርሻ የድርጅቱ chairman እና ሰብሳቢ ነኝ። በጣም አመሰግናለሁ።
ስሜ ሰላማዊት ዋቆ ጉደታ ይባላለሁኝ። የምኖረው በሻርለት ኖርዝ ካሮላይና ላይ ነው የምኖረው። እንግዲህ ያው ይሄኛው ድርጅታችን Global Diaspora Prosperity for Diversity የሚል ትልቅ ድርጅት አቋቁመናል። ያው እንደነገረ chairman ኣችን ጋሹ ነው። እኔ ደግሞ position ኤ የ communication director በሚዲያ ላይ ነው የምሰራው።
እሺ፣ አመሰግናለሁኝ። እንደው ለመነሻ እንዲሆነን ጠቅለል አድርገን በዋናነት ከ chairman ኡ ከሊቀመንበሩ እንነሳና ከጋሻው ዓላማው ምንድን ነው? ይሄ የ Ethiopian Global Ethiopian Diaspora for Prosperity and Diversity የተባለውን የዲያስፖራ ማህበር ስታቋቁሙ ዋነኛ ዓላማው፣ የተቋቋመበት ዓላማ ምንድን ነው?
እሺ፣ thank you። ያው እንግዲህ እንደሚታወቀው በተለይ በዚህ በሰሜን አሜሪካ ከ1 ሚሊዮን በላይ የኢትዮጵያኖች ወይ ደግሞ ትውልደ ኢትዮጵያዊ ዲያስፖራ አለ ይባላል። ስለዚህ ይሄንን ትልቅ potential ከኢትዮጵያ አንጻር እና ካሉ ትላልቅ advantage ኦች አንጻር፣ ወደ ሀገር ቤት ማድረግ ከምንችላቸው potential ኦች አንጻር እስካሁን ድረስ ምን አድርገናል? ምን ማድረግ እንችላለን? የእኛ potential ምንድን ነው? ሀገራችን ከኛ ምንድን ነው የምትጠብቀው የሚለውን ነገር ለረጅም ጊዜ ስናስብ ነበረ። ከምንም በላይ ደግሞ ዋናው ነገር የእኛ ማንነት በአጠቃላይ እንደ አቋም የዚህ የመንግስታችን ደጋፊዎች ነን፣ ያለምንም precondition ማለት ነው። Economically፣ socially፣ politically ምንም ሳናስቀር ይህንን ለውጥ የምንደግፍ የዲያስፖራ ስብስቦች ነን። እና ስለዚህ ከዚህ ከማንነታችን አንጻር ለውጡን እንደመደገፍ፣ ሀገራችን እንደመደገፍ፣ ህዝባችን እንደመደገፍ፣ እነዚህ ሶስቱንም እንደ አንድ ስለምናይ ከዚህ አንጻር ምን አይነት የዲያስፖራ አደረጃጀት ነው የሚያስፈልገን የሚለውን ነገር ለረጅም ጊዜ ስንወያይ ነበር። እና ስለዚህ ትልቁ ነገር ምንድን ነው? እንደምታውቁት ይሄ ሁሉ የዲያስፖራ ማህበረሰብ ውጭ ሀገር ላይ እየኖረ፣ እንደምታውቁት ይሄ ለውጥ ሲመጣ በጣም ትልቅ የለውጥ ድጋፍ ነበረ። ከዛ በኋላ ግን ኢትዮጵያ ውስጥ የተለያየ ነገር ሲፈጠር ከራሳቸው ፍላጎት አንጻር፣ ከፖለቲካ አንጻር እንዳለ almost all አሁን የመንግስት ተቃዋሚ ሆኗል ማለት ትችላለህ። እና ነገር ግን እኛ ደግሞ ለረጅም ጊዜ መንግስታችንም ሀገራችንም ህዝባችንን አንድ ላይ የምንደግፍ ሰዎች እነዚህን ሰዎች ስንከተል ቆይተን መጨረሻ ላይ sidewalk ላይ ቀረን ማለት ነው። ምክንያቱም አደረጃጀቶችን የሚመሩት በጣም ትላልቅ የዲያስፖራ አደረጃጀቶች ነበሩ። እነሱ ደግሞ በ precondition ይመሩ ሀገርንና መንግስት ሲደግፉ ስለነበረ እነሱ drop out አድርገው ወደ ተቃዋሚነት ሲገቡ እኛ ቆም ብለን ከዚህ በኋላ ሀገሩንም መንግስቱንም ህዝብንም አንድ ላይ የሚደግፍ የዲያስፖራ አደረጃጀት ያስፈልገናል የሚል አቋም ይዘን ተሰባስበን አንደኛ የመጀመሪያው ዓላማ ይሄ ለውጥ የኛ ለውጥ ነው። እዚህ ለውጥ ውስጥ የወንድሞቻችን፣ የእህቶቻችን፣ የአባቶቻችን፣ የእህቶቻችን ደምና ህይወት አለበት። በህዝቦች ጥያቄ የመጣ ለውጥ ነው። ስለዚህ ይህንን ለውጥ ቅንጣት ያህል ወደኋላ ሳንል የእኛ ለውጥ ነው፣ ራሳችንን እንደ ለውጡ አካል አይተን የመጀመሪያው እንትን ለውጡን እንደ ራሳችን፣ ራሳችን እንደ ለውጡ አካል አድርገን ራሳችን እንደ ዲያስፖራ ማደራጀት ነው። በማንኛውም ነገር ከሀገራችን interest ጋር፣ ከ national interest፣ በ public diplomacy ከመንግስታችን ጋር መቆም እንዳለብን የሚል አንደኛው አቋም ነው። ሁለተኛው ደግሞ የተቋቋመበት ዋናው ዓላማ እንደምታውቀው እዚህ አሜሪካ ላይ ተቆጥሮ የማያልቅ ለኢትዮጵያኖች የሚሆን፣ ለሀገራችን የሚሆን፣ የሀገራችን ህዝቦች የሚቀይር በጣም ትላልቅ resource ኦች እና potential ኦች አሉ። ከእውቀት አንጻር፣ ከ material ድጋፍ አንጻር እነዚህን ሁሉ potential ኦች ከፖለቲካ ነፃ በሆነ ጤነኛ በሆነ አመለካከት የህዝቦቻችንን ችግር ባገናዘበ መልኩ mobilize አድርገን ሀገራችንን ደግሞ መርዳት አለብን የሚል ሁለተኛ አቋም አለን። ስለዚህ ከዚህ አንጻር ቅድም እንዳልኩት የእውቀት ሽግግር ማድረግ፣ ሁለተኛ ነገር ደግሞ ሀገር ቤት ያሉትን highly demanding የሆኑ ክፍተቶችን እያየን ለሀገራችን የሚሆኑ resource ኦችን mobilize እያደረግን ወደ ሀገራችን ያንን resource mobilize ማድረግ ነው።
እንግዲህ ቅድም መጀመሪያ ላይ እንዳልኩት ድርጅታችን የተቋቋመው ገና March 17 2024 ነው በፈረንጆች አቆጣጠር። እና በዚች በአጭር ጊዜ ውስጥ እንኳን ባለፈው ቅርብ ጊዜ የ GERD ወይ ደግሞ የአባይ ግድብ የገንዘብ ማሰባሰብ ድጋፍ እንትን ነበረ። በጣም ጥቂት አባላቶቻችንን mobilize አድርገን በጣም በጣም ኤምባሲውም ያልገመተውን እኛም በጣም ደስ እንትን የተሰኘንበትን ድጋፍ አድርገናል እና ከዛ ጀምረናል። ትልቁ ነገር አዲስ ድርጅት ነው፣ ገና አሁን ነው የተጀመረው። እንግዲህ አጀማመሩን በጣም ጥሩ ነው። ከኢትዮጵያ ኤምባሲ ጋር በጣም ጥሩ ግንኙነት አለን። ስለዚህ ትልቁ የሚሰራው ስራ ወደፊት ነው ማለት ነው። ገና አዲስ ተቋቁማ ድርጅት ስለሆነ ነው።
ሰላማዊት፣ እንደው ምናልባት የምታኪበት ወይም ደግሞ የምትጨምሪው ነገር ካለ በዚሁ ላይ ትጨምሪልናለች። ነገር ግን አንቺ ያው የ communication ዳይሬክተር እንደመሆንሽ መጠን የተግባቦት ስንል እንግዲህ በተለይ ደግሞ ዲያስፖራውን ማስተባበር አንዱ የ communication ዘርፉ የሚመራው ነገር ስለሆነ ከዛ አንጻር እንደው ምን እየሰራችሁ ነው ያላችሁት? በእርግጥ አጭር ጊዜ ነው ከተቋቋማችሁ፣ ግን ረጅም ደግሞ የምክክር ጊዜ እንደነበረ አሁንም አስተውልናል አቶ ጋሹ፣ እና ከዛ ጋር ተያይዞ እንደው ምን ነበር የመጣችሁበት ሂደት? በዛ ውስጥ የ communication ስራው ምን ይመስል ነበር? እሱን ብትነግሪኝ።
እሺ፣ እሱን ከመናገሬ በፊት አሁን አቶ ጋሻው ባሉት ላይ መጨመር የምፈልገው ነገር ምንድን ነው? ብዙ ዲያስፖራ confuse ሆኗል እና ቤቱ ጋር እንደመቆም እንዳለበት ለውጡን በጣም ፈልጎታል። የመጣው ለውጥ ለኢትዮጵያ አስፈላጊ እንደሆነ፣ የብዙሃነት ግን ተከባብሮ የመኖርን ባህል የሚሰጥ በመሆኑ ለውጡ ፈልገውታል። ግን በአንዳንድ በብዛት ጽንፍ በረገጠ እኔ ያልኩት ካልሆነ አይሆንም በሚሉ ኃይሎች ተጠልፎ ምን መሆን እንዳለበት ግራ የገባው ዜጋ ኢትዮጵያዊ ስላለ እነሱን የማስረዳት ስራ እየሰራን ነው። ወደ መሀል የማምጣት ስራ እየተሰራ ነው። ነገር ግን ይሄ ድርጅት ከተቋቋመ በጣም አጭር ጊዜ ነው። የሚዲያን ስራ በስፋት አልጀመርንም ገና፣ ያው በእቅድ ያለ ነገር ነው። በቅርቡ ግን እንጀምራለን። እስከዛ ድረስ ግን ሰዎችን የማሳመን፣ ኢትዮጵያ ማለት የብሔር ብሔረሰቦች የ84 plus ማህበረሰብ ኢትዮጵያ በምትባል ቅርንጫፍ ስር የሚኖር ማህበረሰብ አለ። ያ ማህበረሰብ የራሱ ባህል አለው፣ የራሱ አለባበስ አለው፣ የራሱ ምግብ አለው፣ የራሱ ቋንቋ አለው። ያንን ማህበረሰብ የኔ ማህበረሰብ ነው ብሎ የመቀበል ግዴታ አለብን እያንዳንዳችን ኢትዮጵያ ውስጥ ያለን ሰዎች። እና ያ ነገር ስላልተለመደ ያንን ነገር በማስረዳት ውስጥ ብዙ ስራ እየተሰራ ነው ለማለት ነው።
እሺ፣ አመሰግናለሁ። እንደው ከዚሁ ጋር ተያይዞ የምናነሳው ወደ አቶ ጋሻው ልምጣና እንግዲህ ከዲያስፖራው በርካታ ነገሮች ይጠበቃሉ። በርካታም አሁን እናንተም እንደ ዓላማ የያዛችኋቸው በእርግጥ እንደ ሀገርም ደግሞ የሚጠበቅ ነው። ነገር ግን ደግሞ አሁን ሀገር ካለችበት ሁኔታ አንጻር እናንተም አንስታችሁታል፣ ዲያስፖራው ጋር ያለው የመከፋፈል ሁኔታ የፈጠራቸው ነገሮች አሉ። የሀገር ቤት ድረስ የደረሰ ተጽዕኖም በተለያዩ ጊዜያት እየተመለከትን ነው። እንደው ከዛ በጸዳ መልኩ የሄዳችሁበት የምክክር ሂደት ምን ያስተዋላችሁበት ነገር አለ? በተለይ ደግሞ ይሄ የመጣውን ለውጥ የበለጠ የራስ አድርጎ የበርካታ ብሔር ብሔረሰቦች በጋራ የሚኖሩባት ሀገር ነች ኢትዮጵያ፣ የበርካቶች ጥላ እንደሆነች ይታወቃልና ያንን ከማጽናት አንጻር በመጣችሁበት ሂደት ምን ተረዳችሁ? እስኪ እሱንም ቢያነሱልን።
እሺ፣ thank you። ያው ሰላም በደንብ አንስተዋለች። እንግዲህ በመጀመሪያ ከስማችን ራሱ ብንነሳ ይሄንን ስም ራሱ የወሰንበት ምክንያት እንደሚታወቀው ሀገር ማለት መሬቱ ላይ የሚኖሩት አራዊቶች አይደሉም ወይ ጋራውና ሸንተረሩ አይደለም። ሀገር ማለት ህዝብ ማለት ነው። ህዝብ ደግሞ የሚገለጸው በሰውነት አይደለም። ምክንያቱም እንስሳም ሰውነት ስላለው እኛ ማለት ማንነታችን፣ ቋንቋችን፣ ባህላችን፣ አስተሳሰባችን፣ ስብዕናችን ማለት ነው። እና ስለዚህ ከዚህ አንጻር ኢትዮጵያ የምትገለጸው በህዝቦቿ ነው። ህዝቦቿ ደግሞ ማለት ቅድም ሰላም በደንብ ገልጸዋለች። 84 ማንነቶች፣ ቋንቋዎች፣ ባህሎች፣ በጣም ያማረ ህብረ ብሔራዊና indigenous የሆኑ ህዝቦች ያሉባት ሀገር ስለሆነ diversity የሚለውን አንደኛ የጨመርንበት ምክንያት ያ ነው። ኢትዮጵያ የምትገለጸው በዚህ ነው። አንድ ሰው አማራ ነኝ ሲል ኦሮሞ ወንድሜ ነው። ኦሮሞ ደግሞ ኦሮሞ ነኝ ሲል አማራ ወንድሜ ነው። ትግሬ ወንድሜ ነው። ጋምቤላ፣ ኢትዮጵያዊነት ማለት ያ ነው። እና ስለዚህ መጀመሪያ መነሻው እሱ ነው ከስማችን አንጻር ማለት ነው። ሁለተኛው ደግሞ prosperity የሚለው ቅድም እንዳልኩት ካሉት resource ኦች፣ ካሉት potential ኦች አንጻር፣ ሁለተኛ ነገር ደግሞ የመንግስታችንም ትልቁ ዓላማ የኢትዮጵያ ሕዝብ ኑሮ መቀየር ነው። የሰው ልጅ በ21ኛው ክፍለ ዘመን ላይ የሰው ስልጣኔ መሬትን ጨርሶ ጨረቃን አልፎ ሌላ ፕላኔት colonize ለማድረግ እየሰሩ ነው ያሉት። እኛ ግን at least survival mode ን እንኳን ማለፍ አልቻልንም። በልተን ማደር አልቻልንም። ይሄ በጣም ትልቅ really እንደ ሀገርም ማፈር አለብን ብዬ አስባለሁ። ምክንያቱም ሁላችንም ጭንቅላት አለን፣ ማሰብ እንችላለን፣ መስራት እንችላለን። ነገር ግን የአስተሳሰብ ችግር ስለነበረ ስለዚህ prosperity የሚለው ጽንሰ ሀሳቡ በቃ ሌላ ነገር አይደለም። ስለዚህ ያንን ነገር ደግሞ የወሰንበት እንደዛ ነው። እና ትልቁ ነገር አሁን ከጠየከኝ አንጻር እንዳልከው ዲያስፖራ በጣም በጣም የተከፋፈለ ነው። ባላለፉት 30 ዓመታት በተለይ TPLF ሀገሪቷን በሚመራበት ጊዜ ኢትዮጵያ community የሚባል አለ፣ የራሱ የሆነ የፖለቲካ አመለካከት ያለው፣ ከዛ ውጭ ደግሞ ያለው በሃይማኖት እና በተለያዩ ብሔረሰቦች የተከፋፈለ ነበር የኢትዮጵያ community በአጠቃላይ። እና ከዛ በኋላ ግን ለውጡ ከመጣ በኋላ ይሄንን ground ላይ ያለውን የዲያስፖራውን አደረጃጀት በደንብ ገብቶበት ያጠና ሰው ስላልነበረ ለውጡ ከመጣ በኋላ ኤምባሲ ውስጥ የተመደቡ ሰዎች ቀጥታ engage ያደረጉት ኢትዮጵያ ዲያስፖራ ወይ ደግሞ Ethiopian community ከሚባለው ጋር ነበር። ያ community ደግሞ የራሱ የሆነ የፖለቲካ ideology እና ፍልስፍና አለው። ሁለተኛ ነገር ደግሞ የኢትዮጵያ መንግስት የደገፈበት ዋናው ምክንያት ምንድነው የሚባለው? Common goal ሳይሆን common enemy ስለነበረ ነው። ሀገሪቷ ሲዘርፍ፣ ህዝቦቹ ሲጨፈጭፍ፣ ሲገል የነበረ ባንዳ የነበረ ኃይል ስለነበረ ለሁላችንም ያ ነገር ጠላት ስለነበረ የጋራ ጠላት እንጂ የጋራ ዓላማ አልነበረውም ማለት ነው ዲያስፖራ ከኢትዮጵያ መንግስትና ከኢትዮጵያ ህዝብ ጋር ማለት ነው። የኢትዮጵያ ህዝብ የሞተውና የተጨፈጨፈው እና ያ ለውጡን የፈለገው በሀገሩ ላይ በነፃነት ለመኖርና በልቶ ለማደር ነው። በእኩልነት ማንም ከማንም በላይ አይደለም፣ ማንም ከማንም በታች አይደለም የሚለውን እውነት ስለሚያውቅ ነበር የኢትዮጵያ ህዝብ የታገለው። ግን ትልቁ የዲያስፖራ ቅድም እንዳልኩት ኢትዮጵያ community የሚባለው የራሱን ፖለቲካ ideology expect አድርጎ ስለነበር መንግስት የደገፈው፣ መጨረሻ ላይ እንግዲህ ሄደን ሄደን መጨረሻ ላይ በሰሜን ኢትዮጵያ በተፈጠረው የሰላም ችግር ያኔም common enemy እንጂ common vision አልነበረውም ማለት ነው ዲያስፖራው እና የኢትዮጵያ መንግስት። ስለዚህ ሁላችንም ወተን የጎረቤት ሀገር ሁሉ ሳይቀር፣ የኤርትራ ህዝቦች ሁሉ ሳይቀሩ ከኛ ጋር ወተን ያንን የአሜሪካ መንግስት ኢትዮጵያ ላይ ሲያደርግ የነበረውን ጫና ስንቃወም ነበር ማለት ነው። ያ የሆነበት ምክንያት ለኢትዮጵያ ህዝብና ለኢትዮጵያ መንግስት ተብሎ አይደለም። አብዛኛው ዲያስፖራ ያንን ሲያደርግ የነበረው የጋራ ጠላት ስለነበረ ነው። ምክንያቱም የጎረቤት ሀገሮችም ከኛ ጋር ሆኖ ሲያግዙ ስለነበረ ማለት ነው። መጨረሻ ላይ ግን የሰሜን ኢትዮጵያ የነበረው ችግር በሰላም ሲፈታ ወይ ደግሞ ሁላችንም ላይ ተጭኖ የነበረው pressure ሲነሳ ሁላችንም የራሳችንን አመለካከት vision ኣችን ይዘን ቀረን ማለት ነው። ሁሉም መተያየት ሲጀምር አንተዋወቅም። በአጠቃላይ 95 እና 96% የሚሆነው የዲያስፖራ አደረጃጀት መንግስትና ሀገርን የደገፈው with political expectation ነበር ማለት ነው። መጨረሻ ላይ አሁን የምታዩት ሀገሪቷ ውስጥ ያለው ትርምስ ኢትዮጵያን ራሱ በቃ ኢትዮጵያ ራሱ ምንድን ነች የሚለው ነገር ወጣ ሀገር ቤት ድረስ ሁሉ ሄዶ ህዝብ ውስጥ ራሱ confusion እስከሚፈጠር ነገር ነበር ያን የነበረው። እና በዛ situation ውስጥ ነው እኛ ለውጡ የኛ ነው፣ ከኢትዮጵያ ህዝቦች ጋር መቆም አለብን። ይሄ ለውጥ የኢትዮጵያ ህዝቦች ጥያቄ ነው፣ ፍላጎት ነው። ሁለተኛ ነገር ደግሞ ጠቅላይ ሚኒስትራችን ትክክለኛ የኢትዮጵያን ሁኔታ ያገናዘቡ ለውጡን መምራት የሚችሉ ከእሳቸው ጋር መቆም አለብን። የኢትዮጵያ ህዝብ ደግሞ ከኢትዮጵያ ህዝብ ጋር ደግሞ የምንቆምበትንም ደግሞ አቋም እንትን ማድረግ አለብን ብለን ቁጭ ብለን መነጋገር ጀመርን። ስለዚህ ምንድን ነው መሰለህ መጨረሻ ላይ መተን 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 የነበረው የዲያስፖራ ድጋፍ ህዝብን መንግስትንና ሀገርን ለያይቶ የሚያይ ዲያስፖራ ነው ያለው። መጨረሻ ላይ ህዝባችን እንወዳለን፣ ሀገራችን እንወዳለን፣ ለውጡ እንደግፋለን፣ ግን መንግስቱን አንፈልግም የሚል ዲያስፖራ መጨረሻ ላይ ቀረ ማለት ነው። ከዛ መጨረሻ ላይ ያ ነገር ምንድን ነው? ምን ማለት ነው? ለውጡን እንደግፋለን ከተባለ የዶክተር አብይን vision የምትደግፉ ከሆነ መንግስቱን ለምንድን ነው የማትፈልጉት የሚል ጥያቄ አንስተን ያን የጠራ አቋም ሀገራችንን፣ መንግስታችንን፣ ህዝባችንን ያለምንም ቅድመ ሁኔታ የሚደግፉ የዲያስፖራ ማህበረሰቦች እኛን join ማድረግ አለባቸው ብለን መጨረሻ ላይ የጠራ አቋም ከያዝን በኋላ እነዚህን የዲያስፖራ አደረጃጀቶች መጀመሪያ የተለያዩ ማህበረሰቦች የአፋር community፣ ሶማሌ community፣ ጋምቤላ፣ ጌዲዮ፣ ሲዳማ፣ ኦሮሞ፣ አማራ፣ ስልጤ፣ ምንድን ነው እዚህ ደቡብ ውስጥም ደግሞ የተወሰኑ ማህበረሰቦች አሁን almost ከ10 በላይ ኢትዮጵያዊ የሆነ ማህበረሰብ ማለት ነው። ቅድም እንዳልኩት ኢትዮጵያ መገለጫችን ያ ስለሆነ እያንዳንዱ ማህበረሰብ ኢትዮጵያ community ውስጥ የነበሩትን ደግሞ እኛ አስቀድመን አቋማችን clearly define ስላደረግን ያንን አቋም የሚቀበሉ ሰዎች መጥተው join እንዲያደርጉን በደንብ ሰርተንበታል። ትልቁ ነገር ለሰው ልጅ የምትሄድበት እንዳይጠፋ የተነሳበትን አትርሳ የሚባል ነገር አለ። ስንነሳ በጠራ መልኩ ዓላማችንን 100% clear አድርገን ስላስቀመጥን የሚመጣው ሰው ያንን ዓላማ የሚቀበል ሰው ብቻ join ያደርገናል። ሁለተኛ ነገር ደግሞ ከማንም በላይ መሆን የማይፈልግ፣ ከማንም በታች መሆን የማይፈልግ፣ ትክክለኛ እንደ ሰው የሚያስብ ዲያስፖራ በጣም በተሳካ መልኩ join እያደረገን ነው ብዬ አስባለሁ። እና ዋናው ነገር ቅድም እንዳልኩት ዓላማችንና vision ኣችንን well define ስላደረግን በጣም ጥሩ መንገድ ላይ ነው ብዬ አስባለሁ።
ሰላማዊት፣ ወደ አንቺ ልምጣ እና እንግዲህ Global Ethiopian Diaspora for Prosperity and Diversity ነው መጠሪያው ስማችሁ። ስለዚህ global የሚለው for North America ብቻ፣ ለሰሜን አሜሪካ ብቻ አይደለም ማለት ነው። ከስያሜው ስንነሳ ይህንን ነው የሚነግረን። ከዛ አንጻር ከሰሜን አሜሪካ ውጭ ምን አስባችኋል? እንደ አንድ የ communication የሚዲያ ክፍል አስተባባሪም ያው ምንድን ነው ያሰባችሁት ነገር ከአሜሪካ ውጭ ባለው ሁኔታ ላይ?
መጀመሪያ ላይ እንዳነሳውልክ የእኛ ሚዲያ ሆነ በተለያየ ሚዲያ ፕሮግራም አልጀመርንም። በቅርቡ ግን ለመጀመር ዝግጅት ላይ ነን። አላማችን መጀመሪያ ያው ሰው ቤቱን አይደል የሚያጠናክረው፣ መነሻችን የሆነውን ቦታ በጣም እናጠናክራለን። እሱን ካጠናከርን በኋላ በመላው ዓለም ለመድረስ ነው ያለን እቅድና ፕሮግራም። እና እሱን እንግዲህ ወደፊቱ detail በደንብ እንናገራለን። ያው በጅማሬ ላይ ስላለን አሁን አቶ ጋሻው እንዳነሳው ትንሽ መጨመር የምፈልገው ነገር ኢትዮጵያ ማለት ደግሞ መንግስት ያስቀመጠውን ባንዲራችንን፣ which is ኢትዮጵያ መጠሪያዋ ባንዲራ አላት። በመላው ዓለም ሀገር ሲባል ባንዲራ አለው። ባንዲራችንን የሚያከብር ዜጋን መፍጠር ነው አላማችን። Means መንግስት ቢቀያየር፣ ምንም ቢለዋወጥ፣ ቢስማማንም ባይስማማንም ባንዲራ respect መደረግ አለበት። የሀገር ባንዲራ በብዛት ዲያስፖራ ብለው ራሳቸውን የሚጠሩ ወይ ኢትዮጵያዊ ነን ብለው ራሳቸውን የሚጠሩ ሰዎች ባንዲራን respect እያደረጉ አይደለም። በብዛት ነው ሰው ስለ ኢትዮጵያም ለማውራት ገና ባንዲራ ላይ ራሱ አልተስማማም እና ባንዲራ የተሰጠንን ባንዲራ respect ማድረግ አለብን በሚል ብዙ እየሰራንበት እንገኛለን። ምክንያቱም ባንዲራና መከላከያ የሀገር ዋና ዋስትናችን ናቸው። መከላከያችንን ያላከበረ፣ ባንዲራችንን ያላከበረ ዜጋ ዜግነቱ ስለሚያጠራጥረን ወደዛ መንፈስ እንዲመጣ በጣም ስራ እየሰራን ነው፣ ወደ መሀል እንዲመጣ። ምክንያቱም የተለያየው ዲያስፖራ በድሮው አስተሳሰብ ውስጥ ነው ያለው። Still ሀገርን የሚወክል ባንዲራን ማውለብለብ አለብን የሚል strong አቋም አለን። እና መከላከያ ላይ ደግሞ መከላከያ ሀገር ድንበር የሚጠብቅ መከላከያ ለዓለም እንደማይችል ማሳየት ይሄ ከአንድ ዜጋ የሚጠበቅ ስላልሆነ መከላከያን የሚወጋ ዜጋ እንዳይኖር እየሰራንበት ነው፣ እየመከርን ነው ያለ ነው። እና ይሄን ለማለት ነው የምፈልገው። ያው detail እሱ ጋሻው አብራርቶልሃል። ይሄ የተነሳንበት ዓላማ ሁላችንም በኢትዮጵያ ውስጥ ተከባብረን አንድነታችንን ልዩነት እንዳለ ሆኖ የባህል፣ የሃይማኖት፣ የቅርስ ብዙ አይነት ልዩነቶች እንዳለ ሆኖ ኢትዮጵያ ግን የሁላችንም መሆን ትችላለች። በአንድ ላይ ኢትዮጵያን ማስቀጠል እንችላለን። ዶክተር አብይ አህመድ የለውጡ መንግስት ይዘው የመጡት ይሄንን ነው። ሁሉም ሰው የራሱ ማንነት አለው። ሁሉም ሰው የራሱ አለባበስ አለው። ሁሉም ሰው የራሱ የምግብ አመጋገብ ስልት እንኳን አለው። ይሄንን እያንዳንዱ ኢትዮጵያ የመቀበል ግዴታ አለበት። ኢትዮጵያ ውስጥ የሚኖር ማንኛውም ሰው ይሄን ነው ዲያስፖራውን እንግዲህ challenge እያደረግን ያለ ነው። ምክንያቱም ዲያስፖራ ማለት በጣም ተጽዕኖ ፈጣሪ ነው። ተጽዕኖ ፈጣሪ ግን መሆን ያለበት ለመልካም ነገር ነው እንጂ ስለ ሀገር ያገባኛል እያልን ስለ ሀገርን ለማጥፋት ከሰራን ጥርጣሬ ውስጥ ስለሚከተል በዛ ዙሪያ እንግዲህ challenge እያደረግናቸው ነው እና ወደኛ እንደሚመጡ ጥርጥር የለንም። ምክንያቱም ይሄ ሰፋ ያለ አደረጃጀት ስለሆነ።
እንደ ሀገር አሁን ያነሳሽው የባንዲራ ጉዳይ ይነሳል፣ even የህገ መንግስት ጉዳይ ይነሳል። በርካታ ጥያቄዎች አሉብን ገና እንደ ሀገር መግባባት ያለብን። ለዚህ መንግስት እንግዲህ ሀገራዊ ምክክር ኮሚሽን የሚለውን አቋቁሞ እየሰራ እንዳለ ደግሞ ይታወቃልና ከዛ አንጻር ከዲያስፖራው የሚጠበቅ ትልቅ ነገር አለ። እንደውም ኮሚሽኑ ራሱ በተለያየ ጊዜ እንዲሁ ከዲያስፖራው ጋር በስካይፒ፣ በዙም እንደዚህ ምክክሮችን ሲያደርግ እንደቆየ ይታወቃል። አሁን ደግሞ ወደ ቀጣይ ምዕራፍም ለመሸጋገር እንቅስቃሴ እያደረገ ነው። ከዚህ አንጻር እነዚህ የማያግባቡን ነገሮች ላይ ለመግባባት በሚደረገው ሂደት ውስጥ የሀገራዊ ምክክር ኮሚሽኑን ከመደገፍና እንዲሁም ደግሞ ውይይትን ከማድረግ አንጻር ከዲያስፖራው ምን ይጠበቃል የሚለውን ሀሳብ በዚሁ ላንሳልሽ ሰላማዊት፣ እንደው እችን ነገር ብታኪበት ብዬ ነው።
የሀገራዊ ምክክር ኮሚሽኑ ዲያስፖራውን ያሳተፈ ነገር ማድረግ አለበት የሚል አቋም አለኝ በራሴ ማለት ነው። ይሄ የድርጅት ሳይሆን የግለሰብ አቋሜ ነው። ምክንያቱም ዲያስፖራው የምክክር ኮሚሽኑ መቀበል አለበት ምን አይነት እንደሆነ ማለት ነው። ምክንያቱም የባንዲራ ጉዳይ የሁሉ ኢትዮጵያውያን የሚያገባው፣ ይመለከተኛል የሚል ነው። Point ማደርገው ግን እኔ ማንኛውም ነገር ያለ መግባባት በጠረጴዛ ዙሪያ ይፈታል ብዬ ነው የማስበው። ያለ መግባባት ማንኛውም ነገር እንጂ በመሳሪያ ኃይል የሚፈታ ነገር ይኖራል የሚል አስተሳሰብ የለኝም። ምክንያቱም ስለሚቀጥል ማለት ነው፣ ማቆሚያ ስለሌለው። ምናልባት በግድ በዲሞክራሲ አልቀበልም ብለህ በግድ ልታስፈጽም የምትችለው ነገር ሄዶ እንደገና ሌላም ኃይል ወይ ደግሞ ጉልበተኛ ነኝ የሚል ሰው መምጣቱ አይቀርም። ስለዛም ያዋጣን በጠረጴዛ ዙሪያ ተስማምተን የሁሉም ብሔር ብሔረሰብ እውቅና ያለው ባንዲራ እስከሚመጣ ድረስ ያለውን ባንዲራ የመቀበል ግዴታ አለብን። ለምን? ኢትዮጵያ የምትባል ሀገር ስላለችን፣ ያ ኢትዮጵያ ዓለም የሚያውቃት በአንድ ባንዲራ ነው እና ያ አንድ ባንዲራ ሲከበር ስለ ሀገርም ስለ ምክክርም ስለምንም ለማውራት መጀመሪያ ምክክርም አረጋለሁ የሚለው ማህበረሰብ ያለውን ባንዲራ ማክበር አለበት። Even ባይሳተፍበት ባንዲራው፣ even እኔ የለሁበትም ቢልም በተሰጠው ኢትዮጵያ ብሎ ለመጥራት ኢትዮጵያ ያላትን ባንዲራ የማክበር ግዴታ አለብን። እንደገና ደግሞ ቅድም እንዳነሳው የህገ መንግስቱም ጥያቄ የብዙዎቻችን ጥያቄ ነው፣ የብዙ ሰው ጥያቄ ነው። ይሄም ቢሆን የሚፈታው በጠረጴዛ ላይ ነው እንጂ በመሳሪያ የሚፈታ ነገር የለም። ሌላ ጉልበተኛን ስለሚያስነሳ ማለት ነው። ምናልባት አንድ ታጥቄያለሁ የሚል ኃይል አሁን ያለውን መንግስት በጉልበት አነሳለሁ ቢል ተመልሶ ሌላ ጉልበተኛ መምጣቱ አይቀርምና ዜጎቻችን እየሞቱብን ነው፣ እየተሰቃዩብን ነው ለብዙ ዓመታት። ይሄ ይቅር የሚል ነው የመንግስታችን አቋም። እንግዲህ በጠረጴዛ ዙሪያ እናውራ፣ ማንነታችን ልዩነታችንን እንነጋገር የሚል አቋም ነው ያለው። እኛም የምንደግፈው ይሄንን ነው። በጠረጴዛ ዙሪያ እንዲወያዩ፣ እንደገና ደግሞ የምክክር ኮሚሽኑ ሁሉንም ያሳተፈ፣ ሁሉንም ዜጋ ያሳተፈ፣ ዲያስፖራውንም ያሳተፈ፣ ያሳተፈ ስልክ even ከነሱ ጋር አብሮ መስራት አለበት ለመተማመን። ገብቶሃል። እምነት ስለሆነ ሁሉም ኮሚሽኑ ምኑ ምኑ ከእምነት ጋር የተያያዘ ስለሆነ ለመተማመን ሁሉንም ያሳተፈ ነገር ማድረግ አለበት። እምቢተኝነት መቅረት አለበት። የኔ ይሰማ ማለት መቅረት አለበት። አንተ ከኔ ትሻላለህ ብዬ ካሰብኩኝ ነገሮች ይቀላሉ። No፣ የኔ ብቻ ይሰማ ካልኩኝ ደግሞ ነገሮች ይከብዳሉ። እና መግባባት የሚመጣው እኔ አንስ አንተ ታንስ፣ እኔ ልስማክ እስቲ አንተ የተሻለ ነው ብሎ በ majority የታመነበትን ነገር ማድረግ አለብን ከሚለው ነው የኔ አቋም ያለኝ።
ወደ አቶ ጋሻው ልምጣና እዚህ ላይ የሚያክሉት ነገር ካለ ያው ያክሉልኛል። ምክንያቱም የሀገራዊ ምክክር ኮሚሽን የሄደበትን ሂደት እኛም እንደ ሚዲያ ሰዎች የምናውቀው ነገር ስላለ ከዲያስፖራው ማህበረሰብ ጋር እንግዲህ በተለያዩ አካባቢዎች ላይ በዞን እየከፈለ እንግዲህ እየሄደበት ያለ ነገር እንዳለ ስለምናውቅ ማለት ነው። እንደው ከዚሁ ጋር ተያይዞ ለማንሳት እንዲያመቸን ወደ እናንተ በተለይ የዲያስፖራው አሁን ያቋቋማችሁት ማህበር ወይም ተቋም እንምጣና ዲያስፖራውን የማስተባበር ስራ ነው። መንግስት አሁን ላይ ከዲያስፖራው የሚጠብቀው ነገር አለ። አንደኛው ለምሳሌ በቅርቡ እንኳን ጠቅላይ ሚኒስትሩ launch ያደረጉት ሁለተኛው ትውልድ የሚባለው የዲያስፖራ ማህበረሰብ ወደ ሀገር ውስጥ መጥቶ ሀገሩን እንዲመለከት፣ ይህም በምዕራፍ በምዕራፍ ተከፋፍለው እንግዲህ አሁን ሁለተኛው ምዕራፍ ላይ ደርሰናል። ሀገሩን ማወቅ አለበት። አንድም ሀገራችንን አለማወቃችን ለዚህ የዳረገን የሚል እምነት ስላለ ማለት ነው። ከዛ አንጻር እንደው እንደ ማህበር ገና ዳዴ እያላችሁ መሆኑ ይገባኛል። ነገር ግን ይሄ ሁለተኛው ትውልድ የሚባለው ዲያስፖራ ወደ ሀገሩ መጥቶ የተለያዩ እንቅስቃሴዎችን እንዲያደርግ ከማድረግ አንጻር ምን እየሰራችሁ ነው የሚለውን ሁለተኛው በቅርቡ ጠቅላይ ሚኒስትሩ launch ያደረጉት አንድ ጉዳይ እንዳለ ሁላችን እናውቃለን። ጽዱ የሆነች ሀገርን ከመገንባት አንጻር አሁን ላይ ህብረተሰቡ እየተሳተፈበት ያለው ጽዱ ጎዳና ኑሮ በጤና የሚል launch የተደረገ ፕሮጀክት አለ። ከዚህ ጋር ተያይዞ ከዲያስፖራውም እያንዳንዱ ዜጋ አሁን ላይ contribute እያደረገ ያለው ነገር አለ። ከዲያስፖራው የሚጠበቅ ነገር አለ። ያንን ከመደገፍስ አንጻር ምን ዝግጅት አድርጋችኋል? እንደው እነዚህ ነገሮች ከሀገራዊ ምክክር ኮሚሽን የሚያክሉት ነገር ካለ ከዛ አንስተው መቀጠል ይችላሉ።
እሺ፣ አመሰግናለሁ። መጀመሪያ ትንሽ ወደኋላ ሄድ ብዬ ቅድም ስለ global የጠየካትን አጠር አድርጌ አንድ 30 ሰከንድ ወስጄ መናገር እፈልጋለሁ። ያው ትንሽ ሰላም ባለችው ላይ መጨመር የምፈልገው መነሻችን ስንነሳ እንደ global ብለን ነው፣ እንደ vision አስፍተን የጀመርነው እና ሰፊ group አለን ከአውሮፓ፣ ከ Middle East፣ ከአውስትራሊያ፣ ከ North America፣ ከካናዳ ሰዎችን ያሰባሰብንበት ማለት ነው። ነገር ግን ብዙ ነገሮችን ለመስራት ግዴታ legal ground ሊኖረ ስለሚገባ እኛ ደግሞ በዋናነት ትልቅ potential ያለው የተሰባሰብነው እዚህ አሜሪካ ስለሆነ legally already እዚህ ሀገር ላይ ተመዝግቦ የኛ ድርጅት ህጋዊ background አግኝቷል ማለት ነው አሜሪካ ላይ። ስለዚህ አንደኛውን ምዕራፍ ጨርሰናል። ትልቁ ነገር ግን ስንነሳ እንደ global ሆነን ጀምረን ትልቅ group ውስጥ የ global ሰዎች የመንግስት ደጋፊዎች እዛ group ውስጥም ስላሉ የሚቀጥለው step ደግሞ ከነሱ ጋር ተነጋግረን በየሀገሩ ላይ ልክ የ Global Ethiopian Diaspora ን በየሀገሩ ላይ እንዲያቋቋሙ long term አላማ አለን ማለት ነው እና መነሻችን global ብለን የጀመርነው በዛ የተነሳ ነው ለማለት ነው። ሁለተኛው ነገር ከዚህ ከሀገራዊ ምክክር ኮሚሽን ጋር በተገናኘ እኔ አንድ ለየት ያለ ሀሳብ ነው ያለኝ። ምንድን ነው? የሰው ልጅ ምንም ነገር ከማድረግ በፊት ትልቁ ነገር መብትና ግዴታውን ማወቅ ነው ያለበት። ይሄን ያልኩበት ምክንያት ለምንድን ነው? በእውነቱ ከሆነ በአሁኑ ጊዜ በጣም ከሀገራቸው ጋር መቆም ሲገባቸው፣ ኢትዮጵያን መርዳት ሲገባቸው፣ ኢትዮጵያን ሕዝብ መርዳት ሲገባቸው ብዙ ነገሮችን ኢትዮጵያ ውስጥ በ information ደረጃ፣ በመጥፎ ስራ ደረጃ ችግር እየፈጠሩ ያሉ ሰዎች ከ95% በላይ የሚሆኑት የውጭ ሀገር ዜግነት ያላቸው ሰዎች ናቸው። ስለዚህ እኔ እንዳውም ለምክክር ኮሚሽኑ ባለፈው እኔም ሰላም ተሳትፈናል እዚህ ምክክር ኮሚሽኑ ላይ እዚህ ከዲያስፖራ ጋር discussion በነበረበት ጊዜ እና በመጀመሪያ ቁጭ ብለው የዲያስፖራውን መብትና ግዴታ define ማድረግ አለባቸው። እኛ በመጀመሪያ መብት የለንም to go deep into የኢትዮጵያ ፖለቲካ ውስጥ ገብተን decision maker የመሆን መብት የለንም። በተለይ የፖለቲካ መብት የለንም ማለት ነው። እና እኔ እንዲያውም የምክክር ኮሚሽኑ እዚህ ላይ በጣም በጣም over የለጠጠው ይመስለኛል። ከዲያስፖራ over expect ማድረግ፣ አንድ ሰው እኮ መብቱ ሳይሆን መብት ነው ናና ግባን ነው እንደፈለግከው act ማድረግ ማለት እኔ በጣም ትክክል አይመስለኝም። በተለይ አሜሪካ ውስጥ ያለ ነው በእርግጠኝነት የምነግርህ 98% ኡ የኢትዮጵያ ዲያስፖራ የውጭ ሀገር ዜግነት ነው ያለው። በተለይ ደግሞ በሚዲያ ላይ ከዚህ ገንዘብ እያሰባሰበ ሀገር ቤት ህዝቡ የሚተራመስበትን ችግር እየፈጠረ ያለ ገንዘብ እያሰባሰበ የሚልኩት 99% ኡ ደግሞ የውጭ ሀገር ዜግነት ያላቸው ናቸው። ሶስተኛ ነገር ደግሞ በዚህ ምክክር ኮሚሽኑ ላይ ራሱ active ሆነው የዲያስፖራ ተወካይ ነን ብለው ፊት ለፊት ወጥቶ ራሱ የሚመካከሩት ራሳቸው ዛሬ ገንዘብ እያሰባሰቡ ሀገር ቤት ችግር የሚፈጥሩ group ኦች ናቸው። ይሄ ምንድን ነው? ምክንያቱም አንድን ሰው፣ አንድን ሌባ በርን ከፍተህ ቤት ውስጥ ያለው ነገር ካሳየው ገብቶ የፈለገው ነገር የማይሰርቅበት፣ ሌላ ችግር የማይፈጥርበት ምክንያት የለም። ስለዚህ እኔ ምክክር ኮሚሽኑ ራሱ they have to define our rights and obligations እንደ ዲያስፖራ። ሁለተኛ ነገር ደግሞ በዚህ ላይ ማለት የምፈልገው ምንድን ነው? የሰው ልጅ በፍሬው ነው የሚለካው። ሁለተኛ በእንግሊዝኛ "Action speaks louder than words" የሚባል ነገር አለ። ትናንትና already አልፏል። የሰው ልጅ የሚለካው በዛሬ ነው። Because we are living in present። ካለፈው ነገር እንማርበታለን እንጂ የትናንትናው ነገር ነው ትክክል፣ እዛ ላይ ሆነን ነው ዛሬ መስራት ያለብን ብሎ ማሰብ አንችልም። ይህን ያልኩበት ምክንያት ምንድን ነው? ዲያስፖራው ዛሬ በአሁኑ ሰዓት ምን ላይ ነው ያለው? ለሀገራችን ምን እያደረገን ያለው? ለሰላማችን ምን contribute እያደረገን ያለው? የኢትዮጵያን ችግር ህዝብ ለመፍታት ምን እያደረገን ያለው? Public diplomacy ላይ ምን እያደረገን ያለው? ሀገራችን ከዲያስፖራ ከምትጠብቀው ነገሮች አንጻር እና potential አንጻር በትንሹ አሁን ይሄ የገንዘብ መላክ በሚገርም ሁኔታ ተደራጅተው $1 ወደ ኢትዮጵያ በህጋዊ መንገድ እንዳይላክ የሚያደርጉ ዲያስፖራ እዛ ላይ እየሰራ ነው ያለው። Almost በቃ ምን ብዬ ልንገር፣ ቅድም እንዳልኩ ከ98% በላይ ማለት ነው። ከሀገራችን interest ጋር፣ ሀገራችን ከኛ ከምንፈልገው ነገር potential ኦች አንጻር ከምንም ነገር ጋር ሳንቆም እኛ ማንን መጀመሪያ የእኛን የፖለቲካ የህዝባችን የፖለቲካ future የምንወስንበት ምክንያት እኛ ማንን በመጀመሪያ የኢትዮጵያን ባንዲራ ጉዳይ የምንወያይበት ምክንያት? ምክንያቱም የሀገሩ ባለቤት ህዝብ ነው ሁልጊዜ። ሁለተኛ ነገር ደግሞ እኛ ለምሳሌ እንደ ምሳሌ የምንኖረው አሜሪካ ላይ ነው። አሜሪካ የምትታወቀው በዲሞክራሲ ነው። በጣም highly matured የሆነ high social maturity እና high political maturity and high economical maturity ያለበት ሀገር ላይ ኖረን፣ ሁለተኛ ነገር ደግሞ ስልጣን የሚያዘው በምርጫ ብቻ መሆኑን እያወቅን ከኛ ምን አይነት ነገር ነው ኢትዮጵያ ህዝብ መማር ያለበት? በምርጫ ብቻ ማንም ሰው ስልጣን ላይ መውጣት እንዳለበት ያንን ነገር ነው ለኢትዮጵያ ህዝብ ማስተማር ያለበት። ሁለተኛ ነገር ጫካ ውስጥ መሳሪያ ይዞ የሚታገለው ኃይል በመጀመሪያ ደረጃ እኛ ለነሱ ራሱ ኢትዮጵያ ሰላም እንዲመጣ advocate ማድረግ ያለብን ምንድን ነው? ሀገሪቷ የህዝቦቿ ነች። ወደ ስልጣን መምጣት ከፈለጋችሁ በህዝቦቿ ፍቃድና በህዝቦቿ ምርጫ ብቻ ነው መምጣት የምትችሉት። ስለዚህ we don't support you የሚል እንቅስቃሴ ነው ከዲያስፖራ መጠበቅ የነበረበት። ምክንያቱም ዲሞክራሲ ያለበት ሀገር ላይ እየኖርን ስለሆነ፣ በምርጫ ብቻ የምንኖርበት ሀገር ላይ እየኖርን ስለሆነ። ስለዚህ በአጠቃላይ ሳጠቃልለው በዚህ ሀገራዊ ምክክር ኮሚሽኑ ላይ ከዲያስፖራ ያላቸውን expectation በጣም ማስተካከል አለባቸው። ምክንያቱም መብት የለንም እኛ ሀገራችን ከኛ ከምትጠበቀው አንጻርና ቅድም እንዳልነው የእኛ ድርጊትም አሁን መብትና ግዴታችን define አድርገን ይሄ መንግስት የኛ ነው፣ እንደግፈዋለን፣ ሀገራችን እንደግፋለን። ከኛ potential አንጻር ደግሞ ለሀገራችን ማድረግ ከምንችለው አንጻር ነው መስራት ያለብን ብዬ አስባለሁ። እና ሀገራዊ ምክክር ኮሚሽኑ በዚህ ነገር ላይ በጣም በጣም ማስተካከል አለበት። ምክንያቱም ገንዘብ እያወጡ እስከ ውጭ ሀገር ሁሉ እየሄዱ wrong ሰዎችን ሁሉ contact እያደረጉ እና ከእነሱ ጋር እየተመካከሩ እንደሆነ እያየን ነው። ምክንያቱም አንድ ሰው ውጭ ወጥቶ ኢትዮጵያ ትቅደም ስላለ ኢትዮጵያዊ ነው ማለት አይደለም። ኢትዮጵያዊነት የሚገልጸው በተግባር ስለሆነ ማለት ነው። እና በተግባር ሌላ ቦታ ላይ የሆኑ ሀገሪቷን እያተራመሱ ስንት ወንጀል እየፈጠሩ በትንሹ በትንሹ ሀገሪቷ ውስጥ hard currency ችግር እያለ black market ኡ ቀንና ሌሊት advocate እያደረጉ እነሱን ደግሞ ወደ ውጭ ጠርተው ስለ ሀገራችን ኑና እንመካከር ማለት ይሄ በጣም ወንጀል ነው ብዬ ነው የማስበው። እና እኔ ቅድም እንዳልኩት ነው፣ ትልቁ ሚስጥር ያለው ሀገራዊ ምክክር ኮሚሽኑ አቋሙን ማስተካከል አለበት ብዬ አስባለሁ። ወደ መጨረሻ ስለጠየቀኝ ጥያቄ ስመጣ ይሄ second generation እንግዲህ ጠቅላይ ሚኒስትራችን ወደ ሀገራችን ሁለተኛው generation ግብዣ አድርገው ጋብዘዋል፣ ሀገሩን እንዲያይ። ሁለተኛ ነገር ደግሞ የዲያስፖራውን culture እንግዲህ አይተነዋል። የሰው ልጅ ነጭን ነጭ፣ ጥቁሩን ጥቁር፣ ቀይን ቀይ ብሎ አንድ ጊዜ define ካደረገ በኋላ በቃ ሰው ማለት ያ ነው። ምክንያቱም በአይናችን በጆሮአችን የገባውን ነገር አገናዝበን እውነቱ ይሄ ነው ብለን መጨረሻ ላይ express እናደርገዋለን። እና ግን በየጊዜው የሚለዋወጥ ማንነት ያለው ዲያስፖራ ባለበት environment ውስጥ የሚያድግ ሁለተኛ generation በጣም በሚያሳዝን ሁኔታ ኢትዮጵያን አያውቃትም ማለት ትችላለህ። እነሱ የሚያውቋት ኢትዮጵያ በዚህ አይነት የዲያስፖራ ማህበረሰብ ውስጥ የተገነባቸውን ኢትዮጵያን የሚያውቁት በቃ ለእነሱ ትክክል ትላንትና ብቻ ነው። ግን ትላንትና ታሪክ ነው። ሀገር ደግሞ ማለት ሰው ነው። ሰው ደግሞ ያለው ዛሬ ነው። ሁለተኛ ነገር ደግሞ ሰው ማለት ዛሬን ገንብቶ የነገን ትልቅነት ለልጆቹ ጥሎ የሚያልፍ ነው። ስለዚህ ዛሬ ያለውን ማህበረሰብ ዛሬ ያለውን እውነታ into consideration ያስገባ አመለካከት ዲያስፖራ ውስጥ የለም። እና በጣም በጣም በሚያሳዝን ሁኔታ ዲያስፖራ second generation የዚህ ሁሉ አመለካከት ሰለባ ሆኗል ማለት ነው። እና ከዚህ ጋር በተገናኘ ጠቅላይ ሚኒስትራችን ለ second generation ያደረጉትን invitation is very important፣ በጣም ወሳኝ ነው ብዬ ነው የማስበው። አንደኛ። ሁለተኛ ከኛ ድርጅት አንጻር ደግሞ በጣም በሚገርም ሁኔታ especially ሰላም በጣም በጥሩ ሁኔታ እየተንቀሳቀሰች በዛ ነገር ላይ resource ኦችን በጣም mobilize እያደረግን ነው። ሁለተኛ ነገር ደግሞ ወደ ሀገር ቤት ያው እንደ ድርጅት ሰዎችን አስተባብረን አንዳንድ resource ኦችን ይዘን ወደ ሀገር ቤት ለመግባት በጣም በጣም ትልቅ ዝግጅት እያደረግን ያለ ነው። ከኢትዮጵያ ኤምባሲ ጋር በሱ ላይ በደንብ እየሰራንበት ነው። እና እንዳልከው በመጀመሪያ ጠቅላይ ሚኒስትራችንን በጣም እኔ እንደ ግለሰብ እንደ አንድ ሰው ከልቤ ነው የማመሰግነው በዚህ ነገር ላይ። ምክንያቱም ይህንን አእምሮ እየተበላሸ ያለውን high potential የሆነ second generation ወደ ሀገር ቤት መጋበዛቸው በጣም big step። መጨረሻ ላይ ደግሞ ይሄ ጽዱ የሆነች ሀገር ነው የሚለውን ነገር እሱንም በደንብ እንደ organization ኣችን እየተነጋገርን ነው። በግል donate እናድርግ ወይ ደግሞ ሰብሰብ አድርገን እንደ organization donate እናድርግ የሚለውን ነገር በቅርብ ቀን ወስነን እዚህ ነገር ውስጥ በተግባር እንሳተፋለን እላለሁ። በጣም thank you።
ምናልባት ሰላም በዚህ ላይ የምትጨምር፣ እንግዲህ አሁን የአንቺ engagement ትልቅ እንደሆነ እያነሱልኝ ነው የሚገኙት። እና በተለይ ይሄ ዲያስፖራው እውነት ለመናገር አሁንም Second generation የሚባለው አብዛኛው almost all ማለት ይቻላል እዛ የተወለደ ብለን የምናነሳው ነው። Even physically በአካል መጥቶ አብዛኛው ሀገሩን የሚያውቅ አይደለም የሚለው ነገር ይነሳል። እዛ ላይ እንግዲህ የቀደመው ትውልድ ወይም ደግሞ first generation የሚባለው የራሱ አስተዋጽኦ አለው። Positively ም negatively ም የራሱ impact አለው እና ያንን ከማረም አንጻር ታስቦ ነው ጠቅላይ ሚኒስትሩም እንግዲህ ይህንን ጥሪ ያደረጉት። ስለዚህ እዛ ላይ ምን ይመስላል የሚለውን አንቺም አከል አድርገሽ፣ እንግዲህ እንደተባለው ባለፈው ወር ላይ፣ almost ባሳለፍነው ወር ላይ ብለን በእኛ አቆጣጠር፣ እንደ ተቋም ከኢትዮጵያ ኤምባሲ ጋር፣ አሜሪካ ከሚገኘው የኢትዮጵያ ኤምባሲ ጋር ያደረጋችሁት ceremony ወይም ስነ ስርዓት አለ። ከዛ ጋር ተያይዘው እንግዲህ ያለው ነገር አሁን በፎቶም ያየናቸው ደስ የሚያሰኙ ብዙ እንትን ነገሮች አሉ። ስለዚህ ብዙ ነው አሁን ከእናንተ expect የሚደረገው እና ceremony ውን እንዴት አገኘሽው? መጀመሪያ እሱን ነገር ትነግሪኝና ከዛ በኋላ በቀጣይ ካለው አንጻር እንደው ዝግጅታችሁ ምን ይመስላል የሚለውን መደምደሚያ ሀሳብ ብናደርገው ብዬ አሰብኩኝ።
የመጀመሪያው እንግዲህ የተሳተፍኩበት የአባይን ግድብ በተመለከተ fundraising የተደረገበት ነው። ያ fundraising በሚገርም ሁኔታ፣ በሚያስደንቅ ሁኔታ በአጭር ጊዜ ውስጥ ማለት ነው፣ በአጭር ጊዜ ውስጥ የተመሰረተ ይህ ማህበር ጠቅላይ ሚኒስትራችን ምን አይነት ጠንካራ እንደሆኑ የተገነዘበ አባላት እዚህ ደረጃ የደረሱት በአቋማቸው ትክክለኛ ኢትዮጵያዊነት አቋምን ይዘው የሁሉ የማይታየውን ማህበረሰብ ሁሉ አይተው ታች ወርደው በፊት የት እንዳለ እንኳን ሰው ብዙ ብሔር የማያውቀው፣ ብዙ ብሔረሰብ የማያውቃቸው ብሔረሰቦች ሁሉ ታች ወርደው ባደረጉት ንቅናቄ እንግዲህ የእኛ ማህበር የተቋቋመው በዛ ነው። ያንን ስላዩ የማህበራችን አባላት ደግሞ በመነሳሳት የማይጠበቅ በቃ ሰውን surprise በሚያደርግ መንገድ በአጭር ጊዜ ውስጥ የሚጠበቅብንን አድርገናል። ለአባይ ግድብ በተባለው ሁለተኛ ጊዜ የተገናኘ ነው። እንግዲህ ያው ለማመስገን ነው። ይሄ አንድን ነገር መስመር እንዲይዝልክ ወይ ደግሞ የሆነ የምትደርስበትን ቦታ መድረስ እየፈለግ የሚከለክሉ ብዙ ነገሮች ነበሩ እና ከዚህ በፊት ከኤምባሲያችን አንጻር ኤምባሲያችንን እንደ ልባችን ኢትዮጵያዊ ሆነን ኢትዮጵያዊ እንዳልሆንን የሚመስል ነገር ነበረ ከዚህ በፊት የሚታየው። አሁን ግን welcoming ኡ warm፣ በጣም በቃ የሚገርም warm welcoming ነበር እና ይሄን ላደረጉልን፣ ይሄን መንገድ ለከፈቱልን ምስጋና ይገባቸዋል በሚል የምስጋና ፕሮግራም ተዘጋጅቶ ነበረ ኤምባሲያችን ላይ። እንግዲህ በጣም በሚገርም ሁኔታ ጥሩ ዝግጅት ነበረን። በጥሩ ጨርሰን ወጥተናል እዛ ቦታ ላይ እና ከዚህ በኋላ የሚቀጥል ነው። ያደረጉትን ሰዎች appreciation ማድረግ፣ የሰሩትን ሰዎች ማመስገን ለሌላ ነገር ማነሳሳት ነው፣ ለሚቀጥለው step ጉልበት መሆን ነው እና እንደዚህ የሚሰሩ ሰዎችን ማመስገንን እንቀጥላለን። በማህበራችን የተያያዘ ዋነኛ ነገር ስለሆነ ማለት ነው። ወደ second generation ላልከው እንግዲህ second generation ማለት በብዛት እዚህ ሀገር የተወለዱ ልጆች ናቸው፣ ሀገራቸውን የማያውቁ። እንግዲህ second generation ም ሀገሩን እንዲያውቅ እንግዲህ የቤተሰብ ነገር ዋነኛ ነገር ነው። ቤተሰብ፣ ኢትዮጵያዊ የሆነ ቤተሰብ አገሩን የሚወድ ከሆነ፣ ለሀገሩ ጥሩ አመለካከት ከሆነ ጥሩ ዜጋን ይፈጥራል። ጥሩ አመለካከት ከሌለው፣ careless ከሆነ ደግሞ ያ ልጅ ስለ ሀገሩ የሚያውቀው ነገር አይኖረውም። ምክንያቱም feed እንዳረከው አይደለም፣ የሆነ ሰው እንደነገርከው ነው። Every single day ስለ ሀገር የምታወራ ከሆነ፣ every day ለህዝብ የምትጨነቅ ከሆነ፣ ለዛ ማህበረሰብ ለወጣህበት፣ ላሳደገክ፣ ለዚህ ትልቅ ነገር ላበቃን አይደል? ኢትዮጵያ የተወለደ እንግዲህ ቤተሰብ back ኡን ካየ፣ መነሻውን ካየ፣ በድህነት አስተምሮናል። በነፃ ሳንከፍል ተምረናል። ብዙ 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 ስነ ምግባር እንድንይዝ አድርጎናል። በቃ መጥቀስ የማንችለው ነገር ሆነን ተፈጥረናል። ይሄን የምናቅ ሰዎች ነን ጥሩ ዜጋ መፍጠር የምንችለው። Means ሀገሩን የሚወድ ሰው፣ አሜሪካዊም ዜጋም ያው እዚህ የተወለድን ልጆቻችን ጥሩ ዜጋ ሆነው እንዲቀረጹ የምናደርገው እኛ ነን። እኛ ግን ያንን ካላስታወስን፣ መነሻችንን ካላወቅን፣ ያነዚህ እዚህ የተወለዱ ልጆች ስለ የትኛው ኢትዮጵያ ነው የምታወሩት ብለው ሊሉን ስለሚችሉ መጀመሪያ እኛ ልጆቻችንን እንዴት ነው የቀረጽነው የሚለው ነው።
እንግዲህ ወደዛ ወደ ሀገር ቤትም እንዲሄዱ የሚያነሳሷቸው ማለት ነው። እንግዲህ በብዛት እንደሚሄዱ ይጠበቃል። እኛም expect የምናደርገው እንደዛ ነው። Plus ደግሞ ከ second generation additional ሌላም እዚህ ሀገር መንግስት በጠራው ጥሪ ብቻ መንግስታቸውን ስለሚወዱ፣ መንግስታቸውን እያደረገ ያለውን ነገር appreciation ለማድረግ የሚሄዱ ብዙ ሰዎችን እየሰማ ነው። እንደ ድርጅት እኛም እንሄዳለን። ዋናው ቁም ነገሩ ምንድን ነው? ልብ ነው። ልብ ምንድን ነው? ልብ የሚያመጣው ነገር ምንድን ነው? የወንድምህ pain ከተሰማክ፣ የህዝብ pain ከተሰማክ ምን ላድርግ የሚል መነሳሳት ይኖራል በውስጣችን እንጂ እዚህ ያለን አሁን እዚህ የተቋቋምን እንደ Global Diaspora የተቋቋምን ፍላጎታችን በጣም high ነው። በቃ ምክንያቱም ህዝባችንን ስለምንወድ፣ ሀገራችንን ስለምንወድ ለጥፋት መቼም አንዘረጋም። በጣም ሀገራቸውን የሚወዱ confuse ሆነው የተቀመጡ ኢትዮጵያውያን አሉ። ምን እናድርግ፣ የትኛውን እንሁን የሚሉ አሉ። እነሱን የማሳመን ስራ ቅድም እንደነገርኩት እየሰራን ነው። በዚህ እንግዲህ በምንሄደው ፕሮግራማችን ላይ ብዙ ነገር ታቅዷል። Especially ደግሞ መከላከያ ሰራዊታችን፣ especially ሴቶች ብዙ የሚያስፈልጋቸው ነገር አለ። እንግዲህ እኔም ሴት ስለሆንኩኝ ሴት ምን እንደሚያስፈልጋት በጣም ጠንቅቄ አውቃለሁ። Especially መከላከያ ሲሆን፣ ዳር ድንበር የሚጠብቅ ሲሆን የሚሄድበትን ቦታ ደግሞ እናውቃለን። የማይመች ቦታ ለምንም ነገር፣ ያው ሴቶች ናቸው ይሄን ነገር የሚገባቸው እና በዛ መንገድ እኔ የሴቶችን መከላከያ፣ ለመከላከያ የሚሰጠው የሴቶችን ነገር በተመለከተ በጣም እየሰራሁበት ነው። ደግሞ successfully እንትን እያለው ነውና ያው ሲያልቅ ደግሞ መጨረሻ ላይ የምንናገረው ይሆናል። እናመሰግናለን። ይሄን ያለኝ።
ማጠቃለያ ሊያደርጉልን የሚችሉት ጉዳይ ካለ የእርስዎን ሀሳብ ምናልባት እንስማ።
የምስጋናውን ፕሮግራም እንድናዘጋጅ የተገደድንበት ደግሞ የወሰንበት ዋናው ምክንያት ላለፉት 5 ዓመታት ኢትዮጵያ ውስጥ የመጣውን ለውጥ እዚህ ስንጠብቅ ነበር። ብንጠብቅ ሰላም እንዳለችው ኤምባሲው የኢትዮጵያ ኤምባሲ ሳይሆን የሌላ ሀገር ኤምባሲ እስከሚመስለን ድረስ ማለት ነው። Welcoming አልነበረም። በአጠቃላይ ከዚህ ጋር በተገናኘ እንደ ምሳሌ የኢትዮጵያን መንግስት tax payer ገንዘብ እየበሉ ኤምባሲ ውስጥ የሚሰሩ ሰዎች ሰልፍ እንኳን ስንወጣ ደውለው የፌዴራሉን ባንዲራ ይዘህ እንዳትወጣ የሚል ማስጠንቀቂያ እንኳን እስከ መስጠት ሁሉ የደረሱ የመንግስት ሰራተኞች ሁሉ ኤምባሲ ውስጥ የገቡበት ነበር። ያ የሆነበት ምክንያት ምንድን ነው? እነሱ መንግስት ሆነ ሳይሆን መንግስት ውስጥ የገባ wrong ሰው ስለነበረ ማለት ነው። እና ያ ሁሉ ሀገሩን መርዳት፣ ህዝቡን መርዳት የሚፈልግ በጣም በጣም honest እና potential ያላቸው ኢትዮጵያኖች በጣም ተገፍተው ውስጣቸው ፍላጎት እያለ ያ ሁሉ በቀረበት situation አሁን ግን የሚገርም leadership፣ በጣም welcoming የሆነ፣ ትልቁ ነገር እንግዲህ ያው leader is always important። ያው አምባሳደር ስለሺ ማለት በጣም በጣም ትልቅ ሰው፣ የኢትዮጵያ ባለውለታ ናቸው። ከዛ በተጨማሪ ደግሞ አምባሳደር አስቴር ማሞ ለእኛ ድርጅት መሳካት፣ ሁለተኛ ነገር ደግሞ ኢትዮጵያ የምትመስለው ይሄንን ነው፣ ኑ ይሄ ቤታችሁ ነው፣ እንደፈለግን ገብተን ኤምባሲው እንደ ራሳችን እንድንቆጥር ማታም እሁድም ቅዳሜም ስልክ ስደውለንላት ስልካችንን በማንሳት እንደ ቤተሰብም እንደ አምባሳደርም ሆና በጣም በጣም በቃ ለውጡን በአይናችን ኤምባሲ ውስጥ እንድናይ፣ ይሄ ለውጥ የኛ ለውጥ ነው ብለን፣ ይሄ ኤምባሲ የኛ ነው፣ ሀገራችን የኛ ነች፣ ሀገራችን እንረዳለን የሚለውን ስሜት ውስጣችን ስለፈጠረ ስለዚህ ምስጋና ይገባል። ሄደን ኤምባሲውን በጣም thank you ማለት አለብን። በአጠቃላይ ሳጠቃልለው ምንድን ነው የምለው፣ ለኢትዮጵያዊ ዲያስፖራዎች ጥሪ ማቅረብ የምንፈልገው እኛ ያ ምንድን ነው፣ የእኛ ድርጅት ምንም ego የሌለው፣ ሀገሩን ህዝቡንና መንግስቱን የሚደግፍ፣ የኢትዮጵያን ህዝብ ችግር center አድርገን ከዚህ ወደ ሀገር ቤት ማድረግ የምንችላቸውን potential ኦች into consideration አስገብተን የተቋቋመ ድርጅት ነው እና ሀገር ቤት ያለውን ዲያስፖራ፣ ውጭ ሀገር ያለውን ዲያስፖራ ያለምንም ፍርሃት በጣም በግልጽነት የተቋቋመ፣ ሲደመር ደግሞ ኢትዮጵያ ማለት የ84 ብሔር ብሔረሰቦች መገለጫ እንደሆነች በውስጡ የሚታይባትና እውነት ኢትዮጵያን የምናይበትን በዚህ በዲያስፖራ ውስጥ ያን potential የምንፈጥርበትን የዲያስፖራ አደረጃጀት ስለመሰረትን ዲያስፖራው join እንዲያደርገን ጥሪ አስተላልፋለሁ።
ስለሰጣችሁን ጊዜ በኦቢኤን ስም ከልብ ከልብ ነው የማመሰግነው።